بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የቻናሌ ቤተሰቦች السلام عليكم ورحمة الله وبركاته። ዛሬም እንደሚታወቀው እንግዲህ በአልቃዒደቱ ኑራንያ በአዲስ ክፍል ብቅ ብያለሁ። ክፍል 11 ላይ ባለፈው እንግዲህ ከዚህ ጀምረን እስከዚህ ድረስ እስከዛ ድረስ ሐረካቶች እንዴት እንደሚለዋውጣቸው ወይም ደግሞ እንዴት እንደሚያንቀሳቅሷቸው ስናይ ቆይተን ነበረ። ኢንሻአላህ ዛሬም ልክ እንደ በተመሳሳይ ባለፈው ክፍል ተመሳሳይ ከዛ ጀምረን እስከ መጨረሻ ድረስ ያለውን ፊደላቶች እንዴት ሐረካ እንደሚቀይራቸው፣ ሲቀይራቸው ምን አይነት ድምጽ ያሳያሉ የሚለውን አብረን የምናይ ይሆናል። በነገራችን ላይ ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ይህን ትምህርት በሁሌ መከታተል ትችላላችሁ። እንዲሁም ደግሞ የደውሏን ምልክት ስትጫኑ ደግሞ ሁሌ የምንለቃቸው ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። ወደ ትምህርታችን እንገባለን። أعوذ بالله من الشيطان الرجيم። الدرس الرابع الحروف المتحركة። ተንቀሳቃሽ ፊደላቶችን እያየን ነው። እንግዲህ ፈትሐ፣ ከስራ፣ ደማ እንግዲህ እንዴት ፊደላቶችን እንዴት እንደሚያንቀሳቅሱ፣ አንድም ፊደል ፈትሐ ስናደርገው ምን አይነት ድምፅ ያሳያል፣ ከስራ ስናደርገውስ ምን አይነት ድምፅ ያሳያል፣ ደማ ሲሆንስ ምን አይነት ድምፅ ያሳያል የሚለውን እያየን ነው ማለት ነው። እዚህ ጋር የምትመለከቱት ያው ዛ አለ፣ ከላይ አንድ ነጥብ ያለው ጧ እንግዲህ ነጥብ የለውም፣ ዛ ነጥብ ያለው ነው ማለት ነው። ዛ ነጥብ አለው። እሺ፣ ከላይ በኩል ፈትሐ እንደዚህ ከመጣ፣ ፈትሐ ከተጻፈበት ምን አይነት ድምፅ ይሰጠናል? ዛ የሚል ድምፅ ይሰጠናል። ዛ ፈትሐ ዛ፣ ዛ ፈትሐ ዛ። እዚህ ጋር የምትመለከቱት ዛ ከስራ ናት። ዛ ከስራ ስትሆን ምን አይነት ድምፅ ይሰጠናል? ዚ፣ ዛ ከስራ ዚ፣ ዛ ከስራ ዚ የሚል ድምፅ ይሰጠናል ማለት ነው። እዚህ ጋር የምትመለከቱት ዛ ደማ ነው። ዛ ደማ ሲሆን ዙ የሚል ድምፅ ይሰጠናል ማለት ነው። እንዳለ ፊደሉ አንድ ነው፣ ግን ደግሞ እነዛ ሐረካቶች ወይም ደግሞ አንቀሳቃሾች ፈትሐ፣ ከስራ፣ ደማ የምንላቸው ሲቀላቀሉበት ወይም ደግሞ ሲጨመሩበት ድምፃቸው ይለያያል ማለት ነው። ዛ፣ ዚ፣ ዙ። ይሄ ድምፅ እንግዲህ ዛ እንድንል ያደረገን ምንድነው? ፈትሐ ነው ማለት ነው። ዚ እንድንል ያደረገን ደግሞ እቺ ከስራ ስለመጣች ነው ማለት ነው። እዚህ ጋር ደግሞ ዙ እንድንል ያደረገችን ምንድናት? እቺ ደማ ናት ማለት ነው። ስለዚህ ይሄ ዛ ደማ ዙ ብለን እናነባለን። እዚህ ጋር የምትመለከቱት ደግሞ ዛል ነው። ዛል ነው፣ ያው ነጥብ አለው። ነጥብ ያሌለው ምን ነበር ያልነው? እዚህ ጋር እንደምትመለከቱት ዳል ብለናል። እዚህ ጋር ደግሞ አሁን አንድ ነጥብ ያለው ዛል እንለዋለን ማለት ነው። ፈትሐን ያለው ይሄ ነገር ፈትሐ ካለው ዛል ፈትሐ ዛ፣ ዛል ነበር፣ ያው ፈትሐ ስንጨምርበት ዛ ወደሚል ድምፅ ይቀየራል ማለት ነው። እዚህ ጋር የምትመለከቱት ዛል ናት። አሁንም ከስራ ስትሆን ዚ ወደሚል ድምፅ ይቀየራል ማለት ነው። ዚ፣ ይሄ ዛ ነበር፣ ይሄ ደግሞ ዚ እንለዋለን ማለት ነው። ዛል ከስራ ዚ፣ ዛል ከስራ ዚ። እዚህ ጋር የምትመለከቱት ዛል ደማ ነው። ዛል ደማ ሲሆን ዙ ወደሚል ድምፅ ይቀየራል ማለት ነው። ዛል ደማ ሲሆን ዙ፣ ዛ ዚ ዙ፣ ዛ ዚ ዙ፣ ዛል ፈትሐ ዛ፣ ዛል ከስራ ዚ፣ ዛል ደማ ዙ ብለን እናነባለን ማለት ነው። እዚህ ጋር የምትመለከቱት ደግሞ ሳ አለች። ሳ አለች። ፈትሐ ስትሆን ሳ የሚል ድምፅ ይሰጠናል ማለት ነው። ሳ ፈትሐ ሳ፣ ሳ ፈትሐ ሳ ብለን እናነባለን ማለት ነው። እዚህ ጋር የምትመለከቱት ሳ ከስራ ናት። ሳ ከስራ ሲ፣ ሳ ከስራ ሲ፣ ሳ ከስራ ሲ ብለን እናነባለን ማለት ነው። ሳ ፈትሐ ሳ፣ ሳ ከስራ ሲ ብለን እናነባለን። እችን ሲ እንላታለን። እችን ደግሞ ሳ ደማ ሱ ብለን እናነባታለን ማለት ነው። ሳ ሲ ሱ ብለን እናነባቸዋለን ማለት ነው። ይህ የምትመለከቱት እንግዲህ ቀጣኛው ገጽ ነው። ገጽ 6ን ትከፍታላችሁ። እዚህ ጋር የምትመለከቱት ፋ ፈትሐ ናት። ፋ ናት። እችን ፋ ናት። እችን ፋ ናት። ሁሉም ፋ ናቸው፣ ግን ደግሞ ሐረካ ሲጨመርበት ይቀየራሉ። እዚህ ጋር የምትመለከቱት ፋ ፈትሐ ነው። ፋ ፈትሐ ሲሆን ፋ የሚል ድምፅ ይሰጠናል ማለት ነው። ፋ ወደሚል ድምፅ ይቀየራል። እዚህ ጋር የምትመለከቱት ፋ ከስራ ናት። ፋ ከስራ ስትሆን ፊ የሚል ድምፅ ይሰጠናል። ፋ ከስራ ፊ። ፋ ደማ ከሆነች ፉ ወደሚል ድምፅ ይቀየራል ማለት ነው። ፋ ፈትሐ ፋ፣ ፋ ከስራ ፊ፣ ፋ ደማ ፉ ብለን እናነባለን ማለት ነው። ፋ ፈትሐ ፋ፣ ፋ ከስራ ፊ፣ ፋ ደማ ፉ በዚህ አይነት መልኩ እናነበዋለን ማለት ነው በውጥጥ ስንቀራ። እዚህ ጋር የምትመለከቱት ዋው ፈትሐ ነው። ዋው ፈትሐ ሲሆን ዋ የሚል ድምፅ ይሰጠናል። ዋው ፈትሐ ዋ፣ ዋው ፈትሐ ዋ ብለን እናነባለን። እዚህ ጋር የምትመለከቱት ዋው ከስራ ስትሆን ዊ የሚል ድምፅ ስለሚሰጠን ዋው ከስራ ዊ፣ ዋው ነበር ዊ ወደሚል ድምፅ ይቀየራል። ከስራ ስትሆን ማለት ነው። ዊ ብለን ነው የምናነበው። ዋው ደማ ናት። ዋው ደማ ስትሆን ው ወደሚል ድምፅ ይቀየራል። ዋ ዊ ው፣ ድምጻቸው በዚህ አይነት መልኩ ይቀየራል። እዚህ ጋር የምትመለከቱት ባ ፈትሐ ናት። ባ ፈትሐ ስትሆን ባ የሚል ድምፅ ይሰጠናል ማለት ነው። ባ ባ የሚል ድምፅ ይሰጠናል። ባ ከስራ ስትሆን ደግሞ ቢ የሚል ድምፅ ይሰጠናል ማለት ነው። ባ ቢ፣ ባ ቢ ብለን እናነባታለን ማለት ነው። ባ እዚህ ጋር የምትመለከቱት ቡ ደማ ነው። እንዴት እናነባዋለን? ቡ ብለን እናነባለን ማለት ነው። ባ ቢ ቡ። ሚም እዚህ ጋር የምትመለከቱት ፈትሓ ናት። ሚም ፈትሓ ስትሆን ማ የሚል ድምፅ ይሰጠናል ማለት ነው። ሚም ፈትሓ ማ፣ ሚም ነበረች ማ ወደሚል ድምፅ ይቀየራል ማለት ነው። ለምን? ፈትሓ ስለመጣች። እዚህ ጋር የምትመለከቱት ሚም ከስራ ናት። ከስራ ስትሆን ሚ ሚ የሚል ድምፅ ይሰጠናል። ሚም ከስራ ሚ። እዚህ ጋር የምትመለከቱት ሚም ደማ ናት። ሙ ወደሚል ድምፅ ይቀየራል። ሚም ነበረች ሙ ብለን እናነባታለን። አሁን ማ ሚ ሙ በዚህ አይነት መልኩ እናነባቸዋለን ማለት ነው። ማንኛውም ቦታ ሚም ፈትሓ ከሆነ ከመጣች ማ ብዬ አነበዋለሁ ማለት ነው። ሁሌም ነው ደግሞ ይሄ ነገር መሰረት ስለሆነ እንዳትረሱት። ፋ ፈትሓ ፋ፣ ፋ ከስራ ፊ፣ ፋ ደማ ፉ፣ ፋ ፊ ፉ፣ ዋው ፈትሓ ዋ፣ ዋው ፈትሓ ዋ፣ ዋው ከስራ ዊ፣ ዋው ከስራ ዊ፣ ዋው ደማ ው፣ ዋ ዊ ው፣ ባ ፈትሓ ባ፣ ባ ከስራ ቢ፣ ባ ከስራ ቢ፣ ባ ደማ ቡ፣ ባ ቢ ቡ፣ ሚም ፈትሓ ማ፣ ሚም ከስራ ሚ፣ ሚም ደማ ሙ፣ ማ ሚ ሙ። በዚህ አይነት መልኩ ይህን ነገር እንደጋግመዋለን ማለት ነው። የዛሬ ትምህርታችን ይህን ይመስል ነበረ። ቀጣይኛው ላይ ኢንሻአላህ الدرس الخامس الحروف المنونة التنوين የምንላቸው እንዴት እንደሆነ እስካሁን እንግዲህ ክፍል 4 አልሐረካት ስንማር ነበር። አሁን ደግሞ ተንዊን እንማራለን ማለት ነው። ተንዊን ምን እንደሆነ፣ እንዴት እንደሚነበብ፣ ምን አይነት ድምፅ እንደሚሰጠን የምናይ ይሆናል ማለት ነው። እስከ ቀጣኛው ቪዲዮ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።